በቀደም ሌሊት ነው የጠፋችው። ከዱባይ ናት። ሻርጃ ወደ ገጠር አካባቢ ናት የምትኖረው። ሌሊት ከመዳም ቤት ነው የወጣችው። እስካሁን ስልኳም አይሰራም። እሷም ቤተሰብም ሆነ እኔ እህቴ ናት፣ ምንም አልተደወለልንም እስካሁን ማለት ነው።
በስራ ስንት አመት ቆየች?
እዚህ 2 አመቷ ነው ከመጣች።
ኮንትራት ናት ወይስ?
አዎ፣ ኮንትራት ናት።
እና እንዴት ነው የጠፋችው? ወዴት ወጥታ?
ወዴት እንደወጣች ራሱ እኮ አላወቅንም። ሰላም ነበር። ማታ የቤተሰብ ነገር ነበረ፣ ድምፅ ልካልኝ ነበረ ለእኔ።
እሺ ማሪ ይቅርታ፣ ለዚህኛው ስልኬ የልጆቼ homework እዚህ ውስጥ ስለሆነ ያለው ለዚህ ቻርጀር ላመጣ ሄጄ ነው። ቻርጀር ውስጥ ስለነበር አሁን እኔ ጠይቅሻለሁ፣ አንቺ ትነግሪኛለሽ። እህትሽ ማን ነው ስሟ? ሙሉ ስሟን ንገሪኝ።
ሙሉ ስሟ ሲሱ አብደላ ትባላለች።
ቆይ አንዳንድ ማሬ፣ ማን?
ሲሱ አብደላ። ሲሱ።
ስሱ ስሱ ስሱ። ስሱ።
አብደላ።
አብደላ። እሺ፣ የሀያት ስም?
አብደላ ገልቹ ይባላል።
ገልቹ፣ ስሱ አብደላ ገልቹ። እሺ፣ ዱባይ ከመጣች ስንት አመቷ ነው?
2 አመቷ።
ዱባይ 2 አመቷ። ኮንትራት ቤት ናት?
አዎ፣ 2 አመት ኮንትራት ቤት ናት።
እሺ፣ 2 አመት ኮንትራት ቤት ዱባይ፣ 2 አመቷ ኮንትራት ቤት፣ ኮንትራት ቤት። እሺ፣ የጠፋችው መቼ ነው ቀኑ?
ትላንትና፣ ዛሬ አርብ ሌሊት።
አርብ ሌሊት፣ አርብ ሌሊት፣ አርብ ሌሊት። ቁልቃ እንዴ ቀኑን ልጻፍ። ዛሬ ቀን February 2 ነው። ስለዚህ አርብ ዕለት ቀን ስንት ነበረ? አርብ ዕለት ቅዳሜ 1 31። Yes mama። አርብ ሌሊት January 31። እሺ፣ yes mama፣ አንዴ ቆይ። እሺ፣ yes mama። እሺ፣ አንቺ ምኗ ነሽ?
እህቷ ነኝ።
እህቷ። ስምሽ ማን ነው?
ገኑ።
ገኒ፣ ገነት።
አዎ።
ገነት።
አዎ፣ ገኑ ገኑ ገኑ።
ገኑ ገኑ ማን?
አብደላ።
ስለዚህ የእውነት እህትሽ ናት ገኑ አብደላ ገልቹ ነሽ?
አዎ።
አንቺ የት ሀገር ነሽ ማሬ?
ዱባይ ነኝ እኔም።
አንቺም ዱባይ ነሽ። Okay፣ ዱባይ ነሽ። እህትሽ ግን የጠፋችው ከሻርጃ ነው?
ሻርጃ ወደ ገጠር አካባቢ ናት።
ሻርጃ፣ ሻርጃ ገጠራማ። እሺ፣ ለአንቺ መጥፋቷ ማን ነው የነገረሽ?
መዳም ናት የነገረችኝ።
መቼ?
ትላንትና ጠዋት ደውላልኝ ነበረ።
ትናንትና ቅዳሜ፣ ቅዳሜ ጠዋት መዳም ደውላ ነገረች።
ቅዳሜ።
ቅዳሜ ጠዋት መዳም ደውላ መጥፋቷን ለእህቷ ገኑ ተናገረች። እሺ፣ መዳም ቅዳሜ ጠዋት ደውላ ለጥርስሽ ይርገፍ ኢንሻላ የምትስቂዋ ልጅ በስባሳ የሰው እህት ጠፍታ መዳም ምን ታድርጋት ምን ትሁን የሚያስጨንቅ ጉዳይ እንጂ አሁን የሚያስቅ ጉዳይ ነው። የሰው ሰው መጥፋት። መዳም ደውላ እህትሽ ጠፍታለች፣ እውነት እቺ ልጅ ወጥታ ጠፍታ ይሁን መዳም ምን አርጋት ይሁን አግታት ይሁን ምን አይታወቅም። ስለዚህ ያስጨንቃል እንጂ ያስቃል። አንዳንዶቻችሁ በጣም ነው የምታስጠሉት። እናቴ ትሙት። እሺ ውዴ፣ ቅዳሜ ጠዋት መዳም ደውላ እህትሽ ከቤት ወጥታ ጠፍታለች አለችሽ? እሺ፣ አንቺ ምን አደረግሽ? ከዛ መዳም እንደነገረችሽ አንቺ ምን አደረግሽ? የመጀመሪያው እርምጃሽ እህትሽን ለመፈለግ ምንድን ነው ያደረግሽ?
እኔ እንትን ያልኩት ደውዬላት ነበረ፣ ስልኳ አይሰራም። እሷም እያለችን ስልኳ አይሰራም። ኢትዮጵያ ደውይና እስቲ ጠይቂ ቤተሰብ ብላኝ ነበረ። ቤተሰብ ትደውላለች ብዬ የሚያስበው ሁሉንም ጠይቄያለሁ። ወደኛ ማንም አልደወለችም። ወደ ማታ አርብ ማታ ዘመዳችን ነበረ የሆነ ልጅ ለሱ ድምፅ ልካለት ነበረ።
ምን ብላ?
ግን ምንም የሆነ ያው የቤተሰብ ነገር ነው ያወራነው እንጂ ሌላ ነገር አላወራንም አለኝ።
አንቺና እህትሽ ለመጨረሻ ጊዜ ያወራችሁት መቼ ነው?
ያንኑ ማታ ማታ ድምፅ ልካልኝ ነበረ።
ምን ይላል ድምፁ?
ድምፁ ያለችኝ ዛሬ ያጎታችን ሰርግ ነበረ፣ የእሱን ነገር ነው እንትን ያለችኝ፣ ሌላ ነገር ምንም አላለችኝም።
እኮ በሰላም እንደ normal ቀን ያወራችሁት። ልትጠፋ አስባ ቢሆን ኖሮ ለአንቺ ለእህቷ ልትጠፋ አስባ ቢሆን ኖሮ ለአንቺ ለእህቷ ትነግርሻለች። መቼም ብድግ ብላ አትጠፋም ለእህቷ ሳትናገር።
ምንም ነገር አላለችኝም። ጠፋለሁ ምናምን ምንም እያላችኝ ነገር የለም።
እሺ፣ ኢማራት ላይ ፍቅረኛ አላት እህትሽ?
ባል አላት።
ኢማራት ውስጥ?
አይ፣ ከኢትዮጵያ ነው።
ለዚህ እኮ ነው ጥያቄ ገኑዬ፣ ጥያቄን በደንብ አዳምጪ ማሬ። እኔ የጠየኩሽ ኢማራት ውስጥ ኢትዮጵያ ባል ካላትማ ምን ዋጋ አለው? ኢትዮጵያ ባል ካላትማ ምን ያደርጋል? እኔ የጠየኩሽ ኢማራት ላይ ባል አላት ወይ? ምናልባት ጠፍታ ባሏ ጋር ሄዳ የላትም።
የላትም፣ የላትም፣
Okay። ኢጃዛ ወጥታ ታውቃለች በ2 ዓመት ውስጥ?
አታውቅም፣ ወጥታ አታውቅም።
ስለዚህ ግዴታ ለፖሊስ ማመልከት አለብሽ። ወይንም አንቺ ህገ ወጥ ነሽ ህጋዊ ነሽ?
ህጋዊ ነኝ።
ህጋዊ ከሆንሽ እህትሽ ለፖሊስ ማመልከት አለብሽ። ምክንያቱም ኢጃዛ ወጥታ ማታውቅ ከሆነ፣ ፍቅረኛ ከሌላት እንዴት ነው ታዲያ? እሺ፣ እህትሽ ስለ መዳም መጥፎ ናት፣ ደሞዝ አትሰጠኝም፣ ታስርበኛለች ብላሽ ታውቃለች?
አይ፣ መዳማ ጥሩ እንደሆነች ነው የማውቀው። መዳማ ሳይሆን ወይ ጠፍታ አሁን እዘዋት ምናምን ወይ ሄዳ ምናምን ከሆነ ፎቶ አለኝ፣ እዚህ ናት የምለው አካል ብቻ ነው የምፈልገው። አይተናታል ካሉ ካየዋት ማለት።
ግራ ገባኝ እኮ እኔ። ማለቴ አይተናታል ካሉ ምናምን ስትይ ምናልባት እቺ እህትሽ ወንጀል ተፈጽሞባትም ሊሆን ይችላል። እንደዚህ አይነት ነገሮችን በቀላሉ አትዩ። ገብቶሻል? እንደዚህ አይነት ነገሮችን በቀላሉ ማየት የለብሽም። ማለት መዳም ጥሩ ከነበረች፣ ምንም ካልተበደለች፣ እቺ ልጅ ቸግሮኛል፣ ርቦኛል፣ መዳም ትመታኛለች ብላ ነግራሽ የማታውቅ ከሆነ 2 ዓመት በሰላም የሰራችበትን ቤት ከመሬት ተነስታ እንዴት ሄዳ ትጠፋለች? ጠፍታ ከሆነ ለእህቷ ለእናቷ ልጅ ለምን አትነግርም?
ደመወዛ ይሰጧት ነበር በየወሩ እንጃ።
ደሞዝ ከመዳሟ ጋር ምንም ጸብም የላትም። ምንም ነግራኛለች።
አድርጊ እሺ፣ ፎቶዋን አድርጊና በላይ ላርግሽ፣ በትልቁ ላርግሽ። ፎቶዋን አድርጊና የእህትሽን።
እሺ።
ስልኳ አይሰራም።
አይሰራም። አዎ ስልኳ።
ያ ግን አንድ ሰው የእናት ልጅ የእናቷ ልጅ እያለች፣ የእናት ልጅ እህት ስጋ እያለች ሳይናገር ይጠፋል ብዬ እኔ አላምንም። ከመጥፋቷ በፊት እህቴ ልጠፋ ነው ብላ ቢያንስ ትነግራት ነበር እንዳታስብ ብላ። እኔ I don't think so። እስኪ ፎቶዋን አርጊና ያያ
ሄዳ ምናምን ከሆነ ፎቶ አለኝ፣ እዚህ ናት የምለው አካል ብቻ ነው የምፈልገው። አይተናታል ካሉ ካየዋት ማለት።
ግራ ገባኝ እኮ እኔ። ማለቴ አይተናታል ካሉ ምናምን ስትይ ምናልባት እቺ እህትሽ ወንጀል ተፈጽሞባትም ሊሆን ይችላል። እንደዚህ አይነት ነገሮችን በቀላሉ አትዩ። ገብቶሻል? እንደዚህ አይነት ነገሮችን በቀላሉ ማየት የለብሽም። ማለት መዳም ጥሩ ከነበረች፣ ምንም ካልተበደለች፣ እቺ ልጅ ቸግሮኛል፣ ርቦኛል፣ መዳም ትመታኛለች ብላ ነግራሽ የማታውቅ ከሆነ 2 ዓመት በሰላም የሰራችበትን ቤት ከመሬት ተነስታ እንዴት ሄዳ ትጠፋለች? ጠፍታ ከሆነ ለእህቷ ለእናቷ ልጅ ለምን አትነግርም?
ደመወዛ ይሰጧት ነበር በየወሩ እንጃ።
ደሞዝ ከመዳሟ ጋር ምንም ጸብም የላትም። ምንም ነግራኛለች።
አድርጊ እሺ፣ ፎቶዋን አድርጊና በላይ ላርግሽ፣ በትልቁ ላርግሽ። ፎቶዋን አድርጊና የእህትሽን።
እሺ።
ስልኳ አይሰራም።
አይሰራም። አዎ ስልኳ።
ያ ግን አንድ ሰው የእናት ልጅ የእናቷ ልጅ እያለች፣ የእናት ልጅ እህት ስጋ እያለች ሳይናገር ይጠፋል ብዬ እኔ አላምንም።
ከመጥፋቷ በፊት እህቴ ልጠፋ ነው ብላ ቢያንስ ትነግራት ነበር እንዳታስብ ብላ። እኔ I don't think so። እስቲ ፎቶዋን አርጊና የአያት አበሻ ካለ ምን እንደገጠማት፣ እንግዲህ ጠፍታም ከሆነ መንገር አጋጣሚውን ሳታገኝ ላንቺ እንግዲህ እንደ ማታው አውርተው እንደ ሮብ፣ አርብ ጠዋት ነው ያወራችሁት? ሐሙስ ነው ያወራችሁት?
አርብ፣ አርብ።
አርብ ስንት ሰዓት?
አርብ ወደ 10 ሰዓት አካባቢ ድምፅ ልካልኝ ነበረ።
እሺ ታዲያ ማታ አርብ ጠዋት አውርታችሁ ማታ ስትጠፋ እህት ሳትነግር ትጠፋለች ብዬ እኔ ማመን ይከብዳል።
ምንም አልነገረችም።
እኮ ጠፍታ ቢሆን፣ በጤናዋ ጠፍታ ቢሆን ኖሮ፣ የሆነ ነገር አደጋ ካልገጠማት በስተቀር በጤናዋ ጠፍታ ቢሆን ኖሮ ሳትነግርሽ አትጠፋም። ይሄ ነገር እንደ ቀላል አትዩ። አንቺ ፖሊስ ጋር ሄደሽ የእህትሽን መጥፋት መጠቆም አለብሽ። መዳም ቤት መፈተሽ አለበት። እንዴ ቀላል እኮ አይደለም። ለማንኛውም ፎቶዋን አርጊና አየኋት የሚል አበሻ ካለ፣ አንቺ ታላቋ ከሆንሽ ምናልባት ፈርታሽ ሳትነግርሽ ጠፍታ ከሆነ መጀመሪያ ፎቶዋን አርጊና አየኋት የሚል ሀበሻ ካለ ይንገሩን። ታላቅ ነሽ አንቺ ማሬ?
አዎ፣ እሷ ታናሼ ናት።
አዎ፣ ግን ምናልባት አንቺ ታላቋ ስለሆንሽ ልጥፋ ብትል እንዳትቆጫት ፈርታ።
አቢባ፣ አቢባ፣ ካሜራውን ቢያለኝ እስቲ ለማን ለውስጥ ልካለሁ።
ለምንድን ነው እምቢ ቢልሽ? ይኸው invite አረኩሽ እኮ፣ screen ሽ ላይ የሚመጣውን okay በይው። Invite አረኩሽ። የማይችል ቢሆን ኖሮ 3139 follow አለሽ። ስለዚህ ቪዲዮ ማብራት ትችያለሽ። Invite ሳርግሽ on የሚለውን ንኪ። Turn on የሚለውን ንኪ። Invite አረኩሽ። 41 ሰከንድ ጠብቂ ይልሻል። ከ41 ሰከንድ በኋላ turn on የሚለውን ንኪ። የተፈጠረ ነገር normal አይደለም። ለፖሊስ ሪፖርት አድርጌ። I know, that's why I take her information። ለኤምባሲ ለፖሊስ እንድታመለክት ህጋዊነቷን ጠየኳት። ህጋዊ ነኝ ብላለች። ስለዚህ ለእህቷ ሄዳ ማመልከት አለባት ፖሊስ ጣቢያ። ህጋዊ ናት። ምንም የሚከለክላት ነገር የለም። ሄዳ መዳም ደውላ ቅዳሜ ዕለት ጠዋት እህትሽ ጠፋች አለችኝ፣ እህቴ ያለችበትን ማወቅ እፈልጋለሁ ብላ ሄዳ ለፖሊስ መጠቆም አለባት።
እህትየዋ ሀሳቡዬ ወረቀት አላት፣ ህጋዊ ናት።
አዎ፣ ኮንትራት ኮንትራት ቤት ማለት አንድ ሰው ህጋዊ ነው ማለት ነው።
የጠፋችው።
ኮንትራት
ሁለታችንም ህጋዊ ነን። አዎ።
By the way ህገ ወጥነት ከፖሊስ ጥበቃ አይከለክልም። አንድ ሰው መኖሪያ ፍቃድ ስለሌለው ቢደፈርም አይከስም፣ ቢመታም አይከስም፣ ቢሰረቅም አይከስም ማለት አይደለም። ህገ ወጥነት ከደረሰባችሁ ወንጀል ጋር ምንም አያገናኘውም። ኢቃማ ባይኖርሽም መኖሪያ ፍቃድ ባይኖርሽም አንድ ሰው እጁን ከሰነዘረብሽ፣ ከደፈረሽ፣ ብርሽን ከወሰደ ቀጥታ ሄደሽ ፖሊስ ጣቢያ ከሰሽ መብትሽን ካስከበርሽ በኋላ መንግስት ወደ ሀገርሽ ይሸኝሻል። አንቺ አሁን ጨርሰሻል፣ ክስሽን ጨርሰሻል፣ ይኸው ሀቅሽን አግኝተሻል። አሁን ሀገር ለቀሽ ውጪ ብሎ መንግስት ከሀገሩ ያባርሻል እንጂ መኖሪያ ፍቃድ የሌለው ሰው ይደፈር፣ ይደብደብ፣ ይገደል፣ ብሩ ይዘረፍ የሚል ህግ የለም። ይሄንን የመሀይም information እያስተላለፋችሁ ሴቶች ሲደፈሩ ፖሊስ ጣቢያ እንዳይሄዱ እንዳይከሱ እያረጋችኋቸው ነው። እንዲህ ህገ ወጥ እኮ ናት፣ እንዴት ትከሳለች? ህገ ወጥ አይከስም ያለው ማን ነው? የምትከሺበት መንገድ ሌላ፣ ያንቺ ህገ ወጥነት ሌላ። በህገ ወጥነትሽ መንግስት የሚቀጣሽ ቅጣት ሌላ፣ ስለደረሰብሽ ወንጀል ፍትህ የምትጠይቂበት ሌላ። ህገ ወጥ ይሙት ይደፈር ይገደል ያለው ማን ነው? እንደዚህ አይነት wrong information ለሰዎቹ እየሰጣችሁ እየተደፈሩም እየተደበደቡም ዝም ብለው እንዲቀመጡ አታድርጓቸው please።
ሀቢባ።
አቤት።
ለአንድ ሰው ልልክ እንደ እምቢ አለኝ። እዚህ guest ላይ ያሉት
አይቻልም። መብት የለንም። የሰው ፎቶ የመለጠፍ መብት የለውም ማንም። አንቺ እህቷ ነሽ የመለጠፍ መብት ያለሽ። ውሸት ነው አልጠፋችም ቢባል የምትጠየቂው አንቺ ነሽ። ገባሽ? ስለዚህ ማንም መብት የለውም እዚህ ላይ የመለጠፍ።
እምቢ ብሎኝ እኮ ነው።
ምንም እምቢ አይልሽም። Invite አረኩሽ እኮ፣ አብሪ እያለሽ ነው እኮ ቪዲዮ። Invitation turn on camera is has been sent። Invitation ኑ ተልኮላታል እያለኝ ነው። Turn on የሚለው ንኪ በቀኝ በኩል ያለውን። እኔ ጋበዝኩሽ ቪዲዮ እንድታበሪ። ነገ መዳም እየወታ ሰራተኛዬን ፎቶዋን ለምን ለጠፋችሁ? እቤቴ ውስጥ ናት፣ እኔ ጠፋችብኝ አላልኩም ውሸት ነው ብትልስ ማነው ኃላፊነቱ የሚወስደው? እህቷ የእናቷ ልጅ አንቺ ነሽ፣ አንቺ ነሽ ኃላፊነቱ የምትወስጂው። ስለዚህ 3000 ምናምን follow አለሽ፣ ቪዲዮ ያበራል። ቪዲዮሽን invite አድርጌሻለሁ፣ ቪዲዮ አብሪ። ማሬ ይኸውልሽ ቪዲዮ invite አረኩሽ። ይኸው እኔ ላኩልሽ። እንኳን አንቺ እንኳን አከፋፈት ባታውቂ እኔ ጋበዝኩሽ። ልክ screen ላይ ሲመጣ turn on የሚለውን ስትነኪ ፍቃድ ሰጠሽው እንዲከፍት ማለት ነው ማሬ።
ገባኝ እኮ፣ ምንም የመጣ ነገር የለም እዚህ ጋር።
እሺ የቪዲዮ ምልክት ንኪ። ቆይ ወተሽ ግቢ እንደገና፣ ወተሽ እንደገና ግቢ። ገኒ ውጪና እንደገና ግቢ። Moderator ኦች መሲ ያስገቧል።
አቡዬ ስወድሽ በጣም ጠንቃቃ ነሽ። ደስ
እንዴ እኔ በጣም ብዙ ነገር ነው ማየው ማሬ፣ ብዙ ታሪክ አስተምሮኛል። ብዙ ነገር። የበቀደሟ ልጅ በቃ ጭንቅላቴ ላይ ስትመላለስ ሰው ለ attention ይሁን ለ follow ለገንዘብ ቤተሰቦቹን ሙሉ የሚገልበት ዘመን ላይ ነው የደረስነው። ሁሉም የራሱን ኃላፊነት ራሱ ይውሰድ። ማንም የማንንም ፎቶ በቤቴ እንዲለጥፍ አልፈቅድም፣ እራሱ ባለጉዳዩ ካልሆነ በስተቀር። እውነት ከውሸቱ እንዲምታታብን አድርገውናል። በቀደም በቦምብ ሙሉ ቤተሰቦቼ በአየር ተመቶ አመድ ሆነ ከነ ቤታችን ብላ ይኸው በህይወት እየኖሩ ነው። ሰላም ናቸው ቤተሰቦቿ፣ ምንም አልሆኑ። በጣም የሚያሳፍር ዘመን ላይ ያለ ነው በእውነት። እሺ ማሪ፣ አሁን invite ላድርግሽ። ይኸውልሽ screen ሽን በደንብ አፍጥጠሽ ሌላ ቦታ አትይ። ሲመጣ turn on በ T የሚጀምረዋን T ታውቂያለሽ? በ T የሚጀምረውን ትነኪያለሽ። Turn on የሚለውን ልጋብዝሽ ነው። Screen ሽን ብቻ ሌላ ሌላ ቦታ አትይ። አሁን ይመጣል። አንድ ሁለት ሶስት መጥቷል። አዎ turn on የሚለውን በ T የሚጀምረውን ነካሽው። ከዛ save የሚለው በቀይ የተጻፈ በ S የሚጀምር save የሚለውን ንኪ። ከዛ አዎ አሁን ከፈተ። ከዛ የእህትሽን ፎቶ አድርጊ። እቺ ናት እህትሽ። እሺ okay። Screen record አድርጉላት እባካችሁ ተባበሩን። እዚህ በፎቶ ላይ የምትመለከቷት እህታችን ሱሱ አብደላ ገልቹ ትባላለች። በሻርጃ ዩናይትድ አረብ ኤሚሬት ሻርጃ ኮንትራት ቤት 2 ዓመት ሆኗታል። እናም አርብ ዕለት January 31 ሌሊት ላይ ወጥታ ከቤት ጠፍታለች። መዳምየው እንዳለችው ከሆነ ቅዳሜ ጠዋት ለእህት ገኑ እዚህ ጋ አሁን በዚህ account ላለችው ለገኑ መዳም ደውላ እህትሽ ጠፍታለች ብላታለች። ከዛን ሰዓት ጀምሮ እህቷ ስልክ ላይ ብትደውልም ስልኳ ዝግ ነው። ስለዚህ እቺን በፎቶ የምትመለከቷትን እህት ያያችሁ ካላችሁ እባካችሁ ገኑን follow በማድረግ በ inbox ጻፉላት። ወይንም ይሄንን screen record ስታዩ screen record ኡ ላይ በሚቀመጠው ስልክ ቁጥር ገኑን contact አድርጓት please። Thank you። ገኑ ቁጥርሽን ተናገሪ። ግን የእህትሽ ስም እንዴት ነው ስሱ ብቻ ሊሆን ይችላል? ፊደሉን በእንግሊዝኛ ልትነግሪኝ ትችያለሽ? የፓስፖርት ስሟን?
ሲሱ።
ሲሱ ሲሱ የሚባል ስም ሰምቼ ስለማላውቅ ነው ማሬ። በእንግሊዝኛ ፊደል ንገሪኝ የፓስፖርት ስሟን። S ታውቂዋለሽ? ሱሱ ነው።
በስሱ ነው ፓስፖርቷም። አዎ በስሱ ነው።
ስሱ በቃ እኔ እንግዲህ ስሱ ብዬ ጽፌያለሁ። እሺ በ screen record አንድ 3 ቀን አይተናት ተገኘ ለፖሊስ መጠቆም አለብሽ።
ቁጥር
ማሬ ቁጥርሽን ተናገሪ ባክሽ።
ቁጥር ላስቀምጥ።
ያደረጉ ሰዎች
ቁጥር ላስቀምጥ።
ተናገሪ ባፍሽና screen record ማሬ አዳምጪኝ። ተናገሪ ባፍሽና screen record ያደረጉልሽ ሰዎች ቁጥሩን ጽፈው ነው ላዩ ላይ የሚፖስቱት። ከዛ ያዩት ሰዎች ካሉ በዛ ቁጥር ደውለው ለአንቺ ይነግሩሻል።
እሺ 05 8 14 9 6 9 6 02።
እሺ ግን አንድ ሁለት ቀን ጠብቀን እንትን አድርጊ እሺ። ፖሊስ ጣቢያ ሄደሽ ማመልከት አለብሽ። እህትሽ አደጋ ላይ ከሆነች በጊዜ እንድትደርሽላት ማለት ነው።
ታግታም ከሆነ ምንም ነገር ከሆነ እህትሽን በጊዜ እንድትደርሽላት፣ አንቺ ህጋዊ ሰው ነሽ። ከቤትሽ የሚገኝ አቅራቢያ ፖሊስ ጣቢያ ሄደሽ እህቴ ጠፍታብኛለች በይ። አሁን already 48 ሰዓት ስላለፈ ያስተናግዱሻል። ነገም መሄድ ትችያለሽ። አይዞሽ እናቴ አትጨነቂ። መልሱን ደግሞ መተሽ ንገሪን እሺ። ካገኘሻትም መተሽ ንገሪን፣ ካላገኘሻትም ደግሞ ንገሪን። ፖሊስ ጣቢያ ሄደሽ ምን እንዳሉሽ ንገሪን።
እሺ ሀቢባ አመሰግናለሁ። እሺ ያያችሁት ግን ሁላችሁንም ጠቁሙን አደራችሁን። እሺ እናመሰግናለን።
ምንም አይደል። Follow አርጓቸው ውዶቼ፣ follow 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 አርጓቸው። Gifter ኦቼን አመስግኑልኝ በ follow። እኔም ልጆቼ ክላሰራ በጣም ያሳዝናል። አቤት ስንት ሰው። እኔ ለማንኛውም information ይዣለሁ። ከቀናት በኋላ ካልተገኘች መታ ስትነግረን ፖሊስ ጣቢያም ሄዳ ምን እንዳሏት ትነግረናለች። ሌሎቻችሁም ሰው ሲጠፋባችሁ ዝም ብላችሁ እጃችሁን አጣጥፋችሁ የምትቀመጡ ሰዎች ሄዳችሁ ፖሊስ ጣቢያ ምን ማድረግ እንዳለባችሁ እንድታውቁ። ሰው ሲጠፋ ማዳም ዝም ብላ ደውላ ጠፋች ስላለች እናንተ አምናችሁ ወራት የምትቀመጡ ሰዎች እኮ አላችሁ። ሄዳችሁ እኮ ለፖሊስ መጠቆም አለባችሁ። እንዴ ታግተው ከሆነ በጊዜ ሳይገሏቸው እንድትደርሱላቸው፣ ሳይደፈሩ ምን ሳይሉ። መጥፋት ቀልድ አይደለም። ዝም አትበሉ። ብሌንዬ mute አይደለሽም ማሪ።
Fiddeef intalli.
አቡ የኔም እህት ከጠፋች 23 ዓመቷ፣ አቡ አፋልጊኝ። ስተፍረላይ ላዚም ከ23 ዓመት በኋላ እህትሽ ልትፈልጊ ነው የወጣሽው? ነይ አንቺ ጉድሽን መስማት አለብን። ነይ 23 ዓመት ሙሉ ምን ስታደርጊ እንደነበር ትነግሪናለሽ። ነይ ግቢ።
የእውነት ይሆን?
ሀቡ እጣ ልቆርጥ ነበር በዋትሳፕ አይመልስም። ተረጋጊ፣ በጣም ብዙ ወረፋ ስላለ ነው። እጣው አያልቅም፣ እጣው አይበርም፣ የትም አይሄድብሽም። 3 ወር አለው እጣው። ስለዚህ ረጋ ሰከን በሉ። መልስ text አድርጉ። በተመለሰለሳችሁ ሰዓት ይመለስላችሁ። Expired አያደርግ፣ አያልቅ፣ አይሞላ።
I love you ከስር አለሁ። እሺ ማሬ።
እሺ ሶፊዬ ማሬ።
እሺ።
እሺ ሰሚራ።
ሰላም አቡ።
ሰላም ነው።
እንዴት ነሽ?
ደህና ነኝ። እህቴ ጠፍታብኝ ነው ብለሽ ነበረ።
አዎ።
23 ዓመት ሙሉ ለምን አልፈለግሻትም?
አንዴ ጠብቁኝ።
ይሄ ሰዎቹ እንዴት ነው የሚጮሁባት? በማዬ ሞት ጉም ይሄ ነን ያለች ግን ያመነጫጭቅቻት ጉም ይሄ ነ ስትል መሰለኝ የሰማሁት ስትጮህ። አንዳንዶቹ በጣም rude ናቸው። በጣም ነው የሚጮሁት።
ልጆች አዎ፣ የአሰሪ ልጆች ባለጌዎች አሉ አንዳንዱ።
በጣም እሺ፣ በጣም ስታሳዝን።
እውነት ሀያ ስንት አመት ነው ያለች? የእውነት ከሆነ ይሄ አስገራሚ ነው።
23 አመት። አይ እንግዲህ መዳም ስጮህባት ደንብራ ወጥታ ነው። በኋላ ተመልሳ ትመጣለች። ሰው ሁሉ ጠፍቶ አለቀ። ሰው ትናንትና በጣም ብታዩ አልቅሼ ራሴን አሞኝ ደብሮኝ ነበር በጣም።
አዎ የህፃኗ
ውይ በእናትሽ በእውነት በጣም አስጠላኝ። በቃ ሰውነት አስጠላኝ። አንዳንዴ ላይ እንዴት ነው ሀገር ቤት ልጆቻችንን ይዘን ገብተን የምንኖረው? አገር አለን ብለን ሀገራችን ልጆቻችንን ይዘን ገብተን የምንኖረው እንዴት ነው? እንዴት ነው? ምን ተማምነን ይዘን እንገባለን? ብቻ በጣም በጣም ነው የሚከብደው በእውነት በጣም በቃ የሚያስጠላ። ፈጣሪ ይጠብቀ፣ ልጆቻችንን ይጠብቅልን። ብቻ ከባድ ነው በጣም። Follow አድርጓቸው ውዶቼ። ቤትዬ እንዴት ነሽ ማሬ?
አቡዬ ሰላም ነው?
አለሁልሽ። ደህና ነሽ? እንደው ምን ትይኛለሽ ግን አንቺ ግን አትታዘብኝም ሳልጠይቅሽ?
ደህና ነኝ፣ እግዚአብሔር አልታዘብሽም ሀውዬ፣ ነግሬሻለሁ እኮ።
ስለምትረጂኝ አመሰግናለሁ።
እንዴ በደንብ ነው የምረዳሽ ሀውዬ፣ ምንም አልታዘብሽም። ችግር የለም። እንደምታስቢ አውቃለሁ። ሰው እኮ አንዳንዴ አንደበቱ አለመውጣቱ አይደለም። በእውነት ችግር የለም ሀውዬ።
እሺ የእኔ እናት follow አድርጓቸው ውዶቼ፣ follow አድርጓቸው። የስማሚ የስማማ ውዶቼ ተጫውቶ አንዴ እርሳስ ላምጣ። እኔ ከሳይመን ጋር በቃ በየቀኑ እርሳስ እየጣለ እየመጣ ኑሮ ምርር ብሎኛል በእርሳስ መጥፋት ምክንያት።
ግን እኮ እርሳስ 10 ሳንቲም ነው እዚህ ሀገር። 12ቱን 2 ብር ነው 3 ብር ነው የሚገዛው። ግን ሁሌ ጥሎ ይመጣል። ሁሌ እኔ እና እሱ እንጨቃጨቃለን። መጣው እሺ፣ አንዴ እርሳስ ላምጣ።
ሂጂ አቡዬ፣ ችግር የለም።
አውሩበት በእናታችሁ በሲምቦ ጉዳይ፣ ፍትህ ለሲምቦ በሉ።
አዎ፣ በጣም የምታሳዝን ህፃን ልጅ ናት። ስታምር ደግሞ። ፍትህ ለሲምቦ። አገራችን ወዴት እየሄደች ናት? እንጃ። አላችሁ የሀቦ ቤተሰቦች?
አለናው በጣም ነው የሚያሳዝነው። ግን ምን ዋጋ አለው? ብቻችንን ያሳዝናል እያልን ብንጮህ መፍትሄ የሌለው ነገር ነው። ያኔም ለዛች ለትንሿ ልጅ ማን ነበር ስሟ እንዲሁ ሲጮህ ነበር፣ ግን ምንም የተገኘ ውጤት የለም። አዎ፣ ለሄቨን ነበር። እውነትሽን ነው። ለሄቨን ነው። ምንም የተገኘ ውጤት የለም እና ስለዚህ አሁንም ይጮሃል፣ ግን ምንም ውጤት የለም።
ከንቱ ጩኸታችን ከንቱ ጩኸት እየሆነብን እኮ ነው። ከንቱ ለቅሶ እናለቅሳለን፣ እንጮሃለን፣ በየጊዜው ፍትህ እንላለን፣ ግን ምንም ጠብ እያለ ያለ ነገር የለም። እኔም እንደሷ ነኝ እባክሽ አቡ። ምንድነሽ ማሬ? እንደሷ ነኝ ማለት አልገባኝም። በስጋት አለቅን፣ ምን ይሻለናል? በጣም እውነት እኔ ኢትዮጵያ ውስጥ ለምትኖሩ ሰዎች እኔ ሀሳብ ነበረኝ ወደፊት ልጆቼን ይዤ ሀገሬ መግባት። አሁን ግን በፍጹም ነው ሀሳብ የሌለኝ። ከሄቨን እና ከሲምቦ በኋላ እኔ ሴት ልጅ ይዤ ሀገሬ አልገባም በፍጹም ነው ያልኩት። እንዴ ሌላ ሀገር በችግር ባሳድግ ይሻለኛል። ምንም የኑሮ ውድነት ቢደቁሰኝ ይሻለኛል ልጆቼን ለደፋሪ ከምወስድ። ፍትህ በሌለበት ሀገር ፍትህ አለመኖሩ ነው እንዲበዛ እያደረገው ያለው፣ እንዳይቆም እያደረገው ያለው እኮ ፍትሁ ማጣቱ እኮ ነው። ሰው ስለ ቤት ኪራይ ያወራል።
በነገራችን ላይ ሀቡዬ ሰው ልጆችሽን እንኳን እነዚህ ትናንሽ ልጆች ቀርቶ አሁን እኔ የ14 እና የ12 አመት ነው ይዣቸው ሄጄ ከአንቺ ጋር ከኔ ጋር ሆነው ሊለክፏቸው እንዲና ሊያናግሯቸው የሚጥሩ ወንዶች በጣም ያሳፍራሉ። የሚገርምሽ ልጅነታቸው እየታየ ማለት ነው። በጣም ዝግንን ብሎ ነው የመጣሁት። የዛሬ 8 ወር የሄድኩ ጊዜ በቃ ልጆችሽን በቃ ነይ ሸውደሽ ነይ ምናምን የሚሉ ህፃንነታቸው እኮ ይታያል። እንግዲህ ብቻቸውን ብለቃቸው ምን ሊደረጉ እንደሚችሉ አስቢ።
ከእናታቸው ጋር ሆነው ልጆችሽን ቁመታቸው ስለረዘመ ብቻ ብደፍረው አንቺ ሴት ነሽ ምንም አታመጭም ብለው ከአንቺ ጋር እየሄዱ ከለከፏቸው አስበሽዋል? ብቻቸውን ቢያገኟቸው።
በጣም በጣም
በስርዓት አለማደግ፣ ህግ ፍትህ አለመኖሩ፣ በስነስርዓት ጠበቅ ያለ ህግ ስለሌለ። Seriously, I am afraid to go back home with my son። እንዴ እውነትሽን ነው። በፊት እኮ ሴት ልጅ ያላት ብቻ ነበረች የምትጠነቀቀው። አሁን ወንድ ልጅም ያለው ይጠነቀቃል። ወንድም እየተደፈረ ነው። ለምን እየተቀጡ አይደለም? ዲያስፖራ ገብቶ ወንድን ልጅ አበላሽቶ የ5 ዓመት ወንድ ልጅ የሰናይትን ልጅ አይታችኋል? ሰናይት የምትባል YouTube ላይ ግቡና እዩዋት። የ5 ዓመት ወንድ ልጇን ዲያስፖራ ደፍሮባት ትምህርት አቋርጦ ዳይፐር እየለበሰ ነው ልጇ። ህይወቱ ተበላሽቶ ቤት ውስጥ ቁጭ ብሎ ግን ፍትህ አላገኘችም። ድሃ ናት፣ የሚሰማት የለም። እሱ ግን ሀብታም ስለሆነ ብር ከፍሎ ወጥቶ ወደ አሜሪካው ተመለሰ። ይብላኝ ለድሃዋ ለእናትየው፣ ይብላኝ ለሷ። በጣም ነው የሚያሳፍረው በእውነት። ገንዘብ ያለው ሰው የፈለገውን ማድረግ የሚችልበት ዘመን ላይ ነው የደረስነው። አሳፋሪ።
Homework ልታሰሪ ነው አቡዬ?
Homework check ላደርግ ነው፣ ምን ምን እንደተሰጣቸው ላይ ነው። WhatsApp group አለ፣ እዛ ላይ ነው የሚላከው እና check አድርጌ homework ካለ ይሄን ስሩ ብዬ አሰራል። በሞት ኢትዮ አልገባም። እሺ እኛ ስድሉ ያለን ቦታ ላይ እንኖራለን። ያሉ እዛ ያሉት አያሳዝኗችሁ? እኔ እኮ ማዝነው እኮ እዛ ላሉት ነው። በእውነት በጣም ያሳዝኑኛል። እኛስ አንዴ ከሀገር ወጥተናል። አፈር ድሜ በልተን ምንም ሆነን ልጆቻችንን ባለንበት እናሳድጋለን። ኢትዮጵያ ውስጥስ ያሉት እናቶች ኑሮን ለማሸነፍ ልጆቻቸውን ጎረቤት አስቀምጠው ሄደው ደፋ ቀና የሚሉት አያሳዝኑ?
በጣም ያሳዝናል በእውነት።
ሀቡዬ፣ አንዴ አንድ መልእክት ማስተላለፍ እችላለሁ እናቴ?
አዎ ማሬ።
እንትን የፊደል ትምህርት ጀምሬያለሁ። ይሄ ትምህርት ለወጣቶች ነው ወይም እናቶች ልጆች ያላችሁ ልጆቻችሁ እንዲማሩ የምትፈልጉ በ live ማስተላለፍ እጀምራለሁ። በ3 ወር ውስጥ ማንበብ ይለምዳሉ፣ መጻፍ ይለምዳሉ፣ ፊደል እንዳለ ተምረው ይማራሉ ማለት ነው። እና ፍላጎቱ ያላችሁ በውስጥ አነጋግሩኝና እመዘግባቸዋለሁ ለማለት ያህል ነው።
ማሪ፣ በነፃ ነው ኦንላይን ትምህርቱ ወይስ በክፍያ ነው?
ፊደሉ ትምህርቱ በክፍያ ነው፣ ግን በወር 20 ብር ነው። Usually private ብትማሩ በ2 ሰዓት ውስጥ የምትከፍሉት ብር ነው። አይ ይበዛብናል ካላችሁ ደግሞ በ subscribe በማድረግ ብቻ መማር ትችላላችሁ። Live ን subscribe በማድረግ ብቻ።
Melt because you was leaving the door open. Take the other one. Put back this one. Take the other one. Maybe the door was open. The fridge door. Okay. So 20 ማለት ምንድን ነው? 20 የኢትዮጵያ ብር ወይስ 20 ዶላር?
አይ፣ 20 ፓውንድ፣ 20 ፓውንድ ወይም 20 ዶላር።
ፓውንድ። Okay፣ UK ነሽ ማለት? Okay፣ በወር 20 ፓውንድ በመክፈል እንግሊዝኛ ቋንቋ መማር ይችላሉ።
አይ፣ ፊደል ለመማር ነው።
ፊደል፣ አማርኛ ፊደል፣ sorry፣ ሀሁ።
ሀሁ፣ አዎ።
ሀሁ መማር የምትፈልጉ፣ ይቅርታ፣ ማለት YouTube ላይ በነፃ አለ እኮ ሀሁ።
No, okay፣ በደንብ ላስረዳቸው። አሁን እኔ ውጭ ነው ተወልጄ ያደግኩት። ይሄ በቃ እንደ እኔ ውጭ ተወልደው ላደጉ ልጆች እኔ በምጠቀመው ዘዴ በ3 ወር ውስጥ ሁሉን ነገር ተምረው ማንበብና መጻፍ ይለምዳሉ በ3 ወር ውስጥ። እና ለዛ ነው እንትን የጀመርኩት።
በምንድን ነው ማለት ነው? በቲክቶክ ነው ወይስ በዩቱብ?
አይ፣ በቲክቶክ በ live ነው የማስተላልፈው።
Okay።
ብሌን ከስንት ዓመት ጀምሮ ያሉትን እያሉሽ ነው comment ላይ።
ለማንኛውም እድሜ ይሆናል፣ ለማንኛውም ሰው።
ሱሱ፣ ስለ human hair አውሪላቸው ጉዴ። ብሌንዬ ይቅርታ፣ የሳኩትኝ ሀሁ ያልሽ መስሎኝ ነው። አሁን ልጄ snack ስጪኝ ብለኝ ልጄ ጋር ሄጄ ነው። ሀሁ ያልሽ መስሎኝ ነው። ሀሁ እኔ ልጆቼን ሀሁ YouTube ላይ በነፃ ነው ማስተምረው። ለዛ ነው። ሀሁ ከሆነማ YouTube ላይ በነፃ አይማሩም ወይ?
አይ አይደለም፣ ችግር የለውም፣ አይደለም።
አስረጅን እሺ። እኔ አልሰማሁም። ሄጄ ነበር ልጆቼ ጋር።
ይሄ በቃ ፊደልን ተምረው ከዛ እንዴት እንደሚያነቡ፣ እንዴት እንደሚጽፉ በ3 ወር ውስጥ ይማራሉ። እኔ በምጠቀመው ዘዴ ማለት ነው። ከዚህ በፊትም
አንቺ YouTube ላይ ካለው የተለየ ዘዴ ያለሽ ማለት ነው።
Exactly። አዎ።
እሷ YouTube ላይ ካለው የተለየ ዘዴ
በ3 ወር ውስጥ ነው የሚጨርሱት።
እኮ እያስረዳሁልሽ ነው፣ ለሰዎች እየነገርኩልሽ ነው። YouTube ላይ እንትን YouTube ላይ ከሚያስተምሩ ለየት ያለ ዘዴ ያላት 20 ፓውንድ በመክፈል በወር መማር ከፈለጋችሁ መማር ትችላላችሁ። Thank you። እሺ ሳይመን፣ come do your homework። ሱሱዬ ለምን ስለ human hair አትነግሪሽ? ሀቡዬ ለአንቺ ግጥም አለኝ።
አቡዬ ልጄ እዚህ ነው፣ እየተንጫጩ ነው። ለዛ እኮ ነው።
ማሪ፣ እሺ በቃ እኔ እነግርሻለሁ። ሱሱ human hair ን follow አድርጓት እና quality human hair ኦችን ማግኘት ትችላላችሁ። All over the world የትም ቦታ ብትሆኑ ትልክላችኋለች። ኢትዮጵያ ብትሉ የትም አለም። Justice for ሲምቦ፣ yes, justice for ሲምቦ፣ ትክክል። Justice እንፈልጋለን። ሳይመን ማማ፣ ወይኔ ይቅርታ ምን ተደለው አንዴ ልጄን
አቡዬ አንቺ እስከምታሰር ይሄ ቅድም አሁን ግጥም አለኝ ያለችሽ ወይ ያለሽ።